ብዝሃ ማንነት፣ ብዝሃ ባህል፣ እሴትና ተፈጥሮ ባለቤት የሆነችው ኢትዮጵያ ይህንን ብዝሃነቷን በጉልህ የሚዘክረውን የብሔር ብሔረሰቦችና ሕዝቦች ቀን ማክበር ከጀመረች እነሆ 18 ዓመታት አልፈው የዘንድሮው 19ኛው ክብረ በዓል በደቡብ ኢትዮጵያ ፈርጧ አርባ ምንጭ ከተማ በድምቀት ተከብሯል። በበዓሉ ላይ የታደሙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም የኢትዮጵያን ብዝሃ ማንነትና ከጫፍ ጫፍ አስደናቂ ሀገርነት በማውሳት ንግግር አድርገዋል።
የሉሲ ልጆች አፋሮች፣ የአድዋ ድላችን ዋልታዎች ትግራዮች፣ የደጃች ኡመር ሰመተር ልጆች ሶማሌዎች፣ የዳሽን ተራራ የግሽ አባይ ልጆች አማሮች፣ የዲሞክራሲ ሀሁ የገዳ ስርዓት ባለቤት የሆናችሁ ኦሮሞዎች፣ የህዳሴያችን መገኛዎች ቤኒሻንጉሎች፣ የአይበገሬዋ ኢትዮጵያ ልጆች ማላሊዛ አርባ ምንጬ ሀሹ ሳሮዮታ።
ኢትዮጵያን ለማወቅ በጥልቀት መማርና ማስተዋል እንደሚገባ በምሳሌ የገለጹት ጠቅላይ ሚኒስትሩ ኢትዮጵያ ያላትን ጥበብ፣ እውቀትና ተፈጥሮ በመረዳት ሰላምና ፍቅርን በመላበስ ሁሉም ዜጎች ለብልጽግናዋ መትጋት እንዳለባቸው አስገንዝበዋል።
ኢትዮጵያ እንደ ትልቅ ቤተ መጻሕፍት ናት። አንድ ሰው መጽሐፍ ሲጽፍ በርካታ መጽሐፍቶች ማገላበጥ እንዳለበት ሁሉ አንድ ሰው ኢትዮጵያዊ ለመሰኘትና ኢትዮጵያን ለማወቅ ብዙ ብሔሮችን በጥልቀት ማስተዋል፣ ማጥናት፣ መማር ይኖርበታል። ኢትዮጵያ ተቀርታ የማታልቅ ባህር ስለሆነች በቁንጽል እውቀት ኢትዮጵያን define ለማድረግ ከመሞከር በየቀኑ ለመማር፣ በየቀኑ ለማቀፍ፣ በየቀኑ ለመቅረብ፣ ለመጠጋት ብንሞክር ይበልጥ የተሻለ እውቀት ለመሰነቅ ስለሚያግዝ መላው የኢትዮጵያ ልጆች ኢትዮጵያን አውቀን አልጨረስናትም። ብዙ አስደናቂ እውቀቶች፣ ጥበቦችና ተዝቀው የማያልቁ ሀብቶች ያላት ሀገር ስለሆነች ልባችንን ወደ ሰላምና ወደ ፍቅር በመመለስ ኢትዮጵያን ለማወቅና ለማበልጸግ በጋራ እንድንሰራ በታላቅ ትህትና ጥሪዬን ማቅረብ እፈልጋለሁ።
ኢትዮጵያ ልዩ ልዩ ቋንቋ፣ ባህልና ምልከታዎች ያሉባት ሀገር በመሆኗ አብሮነትን የሚያጠናክሩ፣ ህብረ ብሔራዊ አንድነትን የሚያጎሉ የጋራ ሀሳቢዎች ገዢ እንዲሆኑና እንዲሰፉም ጠቅላይ ሚኒስትር ዶክተር አብይ አህመድ ጠይቀዋል።
አንድ ዛፍ ብቻውን ቢሆን አፈሩ ስለሚሸረሸር፣ በንፋስ ስለሚጎዳ የልዩ ልዩ ዛፎችን ያክል ውበት አይኖረውም። በጋራ ችምችም ያሉ ጫካዎች ከንፋስ አንደኛው ሌላውን ይታደጋል። አፈር እንዳይሸረሸር አንደኛው ሌላኛውን ድጋፍ ሆኖ ያግዛል። በጋራ ሲቆሙ ውበት ያላቸው በቀላሉ የማይሸረሸሩ ሆነው ይታያሉ። ኢትዮጵያም ልዩ ልዩ ቋንቋ፣ ልዩ ልዩ ባህል፣ ልዩ ልዩ ምልከታ ያላቸው ዜጎች ያላት ሀገር ብትሆንም በጋራ ስንቆም እንደ አርባ ምንጭ ጫካ ውብና ጠንካራ ስለምንሆን አብሮነታችንን በምንም ሁኔታ የማንሸረሽር ህዝቦች እንድንሆን በመደመር እሳቤ በህብረ ብሔራዊነት ትርክት በጋራ ለመቆም እያንዳንዳችን በግልና በጋራ እንድንወስን በታላቅ ትህትና ጥሪ ላቀርብላችሁ እወዳለሁ።
ኢትዮጵያ በቅርብ ዓመታት በተሻለ የብልጽግና ጉዞ ላይ መሆኗን ያነሱ ጠቅላይ ሚኒስትሩ በሁሉም ክልሎች በትጥቅ ትግል ላይ የሚገኙ ኃይሎች የኦሮሞ ነጻነት ሰራዊት በቅርቡ የወሰደውን የሰላም አማራጭ ፈለግ በመከተል ለኢትዮጵያ ብልጽግና ወደ ሰላም አማራጮች እንዲመጡም ጥሪ አቅርበዋል።
የሴራ ትጥቃችንን ፈተን፣ የጸብ፣ የጥላቻ፣ የውጊያ ትጥቃችንን ፈተን፣ ፍቅርን ታጥቀን፣ ሰላምን ታጥቀን ኢትዮጵያን ማበልጸግ ቀዳሚ አጀንዳችን እንዲሆን አርባ ምንጭ ከ TPLF ጋር በነበረን ግጭት የመጨረሻው የሰላም ስምምነት ፕሪቶሪያ የተፈረመበትና ከዚህ ከተማ ነበረ ያ ዜና የተደመጠው። ዛሬም በኦሮሚያ የታጠቁ ኃይሎች ሰላም የመረጡበትና የገቡበት ለሌሎች ይህንን ፈለግ ተከትለው ለኢትዮጵያ ሰላም እንዲቆሙ ከዚህ ፍቅርና ሰላም ከተሞላ ከተማ ለሁሉም ታጣቂ ወንድሞቻችን የሰላም መንገድ እንዲመርጡ በድጋሚ ጥሪ ማስተላለፍ እፈልጋለሁ።
ኢትዮጵያ በዓለም መድረክ ታላቅ ሀገር ሆና ብልጽግናን ለልጆቿ እንድታሸጋግር ሁሉም ዜጋ ኃላፊነት እንዳለበት ተገንዝቦ በተሰማራበት ውጤታማ ስራ እንዲሰራም ጠቅላይ ሚኒስትሩ አሳስበዋል።